እርግጥ እነ ታታሪያንና የእነሱ ስልጣኔ በነበረበት ዓለም ላይ የዘመኑ ቴክኖሎጂ ጣሪያ ነክቷል ብሎ መናገር አላዋቂነት ነው የሚሆነው። ግና አሁን ላይ ዓለማችን በተደረሰበት የእውቀት ደረጃ ልክ በርካታ አጃይብ የሚያሰኙ ቁሳቁሶችና መገልገያ መሳሪያዎች እየተሰሩ ነው። ከነዚህ ቁሶች መሃል ደግሞ ትልቅ በጀት የሚመደብላቸው ዘመናዊ የጦር መሳሪያዎችን ለማምረት የሚደረጉ ጥረቶች ናቸው። እንደ ግሪጎሮሳውያን የዘመን ቀመር ከ1950 በኋላ ከነበረው ቀዝቃዛው ጦርነት በላይ ከባዱ ቀዝቃዛ ጦርነት በአሁኑ ሰዓት በዓለማችን ላይ በአራቱ ማዕዘናት ሰፍኗል። ቻይና ከአሜሪካ፣ አሜሪካ ከሩሲያ፣ ኢራን ከእስራኤል ከተፋጠጡና ዛቻዎችን ከተለዋወጡ ሰነባብተዋል። ሶሪያ፣ ዩክሬንና ሱዳን ደግሞ የእነዚህ ጉልበተኞች የእጅ አዙር አቅም መፈታተሻ አውድማ በመሆን የወደሙና እየወደሙ ያሉ ሀገራት ናቸው። ታዲያ እነዚህ ሀያላን ሀገራት አንዳቸው ከአንዳቸው ተሽሎና በልጦ ለመገኘት የዘመኑን የቴክኖሎጂ ጥግ ተጠቅመው የረቀቁ የጦር መሳሪያዎችን ሰርክ እየፈበረኩና እያመረቱ ነው። በዚህ ረገድ የምስራቁ ብሎክ ሀገራት የተሻለ ስኬታማ መሆናቸው እየታየ ሲሆን፣ በተለይ የዓለም የኃይል ሚዛን ጠባቂዋ ሩሲያ የረቀቁ የጦር መሳሪያዎችን በማምረቱ ረገድ ከተቀናቃኞቿ 40 ክንድ ቀድማ ተገኝታለች። ሰላም ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዛሬው መሰናዷችን ዓለምን እያነጋገረ ስላለው ሩሲያ ስላመረተችው ዘመናዊ የጦር መሳሪያ እናወጋችኋለን።
The Lancet 3 is the largest model of the series of loitering weapons, sometimes known as suicide or kamikaze drones.
መጠሪያ ስሙ አይተም 5251 ነው። የተለያዩ ዘርፈ ብዙ ሚሽኖችን በቅልጥፍና የሚፈጽም፣ አስፈላጊ ከሆነም ሺዎችን ባንድ የሚረፈርፍ በሰማይ በራሪ የሆነ ሰው አልባ ድሮን ነው። ዛላ ላንሴት በሚል ቅጽል ስሙ በስፋት የሚታወቀው ይህ ድሮን ሄሮ ግሩፕ በተባለ የራሽያ company ለራሽያ የአየር ኃይል መገልገያነት ታስቦ የተሰራ ሲሆን፣ ዲዛይኑ ኮብላ ከተሰኘው ድሮን የተወሰደና ተከታታይ ማሻሻያዎች የተደረገበት ነው። ላንሴት ለመጀመሪያ ጊዜ ለእይታ የበቃው በ2019 በሞስኮ በተካሄደው ወታደራዊ ኤግዚቢሽን ላይ ነበር። እስካሁን ባለው ጊዜ ውስጥም እዚህ ድሮን ላይ የሚደረገው የማሻሻያ ስራ እንደቀጠለ ሲሆን፣ አሁን ላይ የራሽያ ጦር third generation ላንሴትን ነው የሚጠቀመው። ላንሴት 3 የተባለው ይህ የሩሲያ ድሮን መረጃ ለመሰብሰብም ሆነ የተለያዩ የሮኬት ጥቃቶችን ለመፈጸም የሚረዳ ከመሆኑ ባሻገር ራሱ ልክ እንደ ትንሽ ሚሳኤል የሚተኮስ ሆኖ ተወንጭፎ ጥቃት የሚያደርስ አሊያም ልክ እንደ ቦምብ በመፈንዳት የተፈለገውን ኢላማ የሚደመስስ ነው። ላንሴት ድሮን በአየርም ሆነ በምድር አሊያም በውሃ ውስጥ ፊት ለፊት የማይታዩና ተከልለው ያሉ ኢላማዎችንም በድብቅ በመምታት የሚታወቅ ሲሆን፣ ባለንበት የፈረንጆቹ ዓመት ኢራን ይህን ድሮን ሀገር በቀል በሆነ ቴክኖሎጂ አምርቻለሁ ብላ ብታስመርቅም ብዙዎች አላመነዋትም። በዚህ ዘመን በተለይ የሰለጠኑ ሀገራት የጦር መሳሪያዎችን ከሚወነጨፉበት ፍጥነት፣ መሸከም ከሚችሉበት የቦምብ መጠን፣ መደምሰስ ከሚችሉት ኢላማ ብዛትና ከሚያደርሱት የጥቃት መጠን አንጻር በቴክኖሎጂ ለማሻሻል ከባድ ፉክክር ውስጥ እንዳሉ ይታወቃል። በእርግጥ ከራዳር እይታ መደበቅ የሚችል ጀት ወይም ከድምፅ የፈጠነ አውሮፕላን ሆነ ሚሳኤል ባለበት ዓለም ላይ ስለ አንድ ድሮን ማንሳቱ ምን ይጠቅማል ብለን ልንጠይቅ እንችላለን። ግና በርካታ ጊዜያትን ባስቆጠረው የሩሲያና የዩክሬን ጦርነት ማርሽ ቀያሪ ነው በሚያስብል መልኩ ፈርጀ ብዙ የሆኑ የተለያዩ ጥቅሞችን የሚሰጥ ሆኖ በመገኘቱና በመላው ዓለም መነጋገሪያ መሆን በመቻሉ ነው ስለዚህ ድሮን ልናወጋችሁ የወደድነው። ላንሴት ድሮን ባልተጋነነ ወጪ የተሰራ ነገር ግን ከእስከዛሬ ድሮኖች በተለየ መልኩ አንጀት አርስ አገልግሎቶችን የሚሰጥ ነው። የአንዱ ላንሴት ድሮን ዋጋ በግምት 3 ሚሊዮን የሩሲያ ሩብል ወይም 35,000 የአሜሪካ ዶላር ሲሆን፣ ድሮኑ በ40 ኪሎ ሜትር ውስጥ ውጤታማ ተልኮን ማካሄድ የሚችልና 12 ኪሎ ግራም የሚመዝን ሲሆን፣ ክብደቱ 5 ኪሎ ግራም የሆነ ነገር መሸከም ይችላል። ለውጊያ በሚውል ጊዜም ከፍተኛ ፈንጂዎችን፣ ተቀጣጣይ ተተኳሽ ሮኬቶችን ወይም እንደ ሚሳኤል አይነት እርሳሶችን መታጠቅ ይችላል። ኤሌክትሮኒክስ የሆነ የካሜራና የቴሌቪዥን ጠቋሚ አካል ያለው በመሆኑ በረራ ላይ ያለ ኢላማው ጋር ሲደርስ ለመቆጣጠር አመቺ የሚያደርገው ቴክኖሎጂም ተገጥሞለታል። ከዚህ በተጨማሪም ድሮኑ መረጃ መሰብሰብ፣ በረራን መቆጣጠርና የመገናኛ አገልግሎትን የሚሰጡ ፕሮግራሞችም አሉት። የኤሮ ግሩፕ ዋና ዲዛይነር አሌክሳንደር ዛብሮቭ ስለ ድሮኑ ሲጠየቁ ላንሴት air mining የሚባል ሚና መጫወት ይችላል። ይህ ማለት ደግሞ ድሮኑ ካለበት ከፍታ በሰዓት 300 ኪሎ ሜትር በሚሆን ፍጥነት እየተጓዘ አየር ላይ ያሉ ድሮኖችን መምታት የሚችልና ለእይታ አስቸጋሪ በሆነ መልኩ ከስፍራው ተስፈንጥሮ መራቅ የሚያስችለው ነው ማለት ነው። የድሮን electrical ሞተር ያለው ቢሆንም ልክ እንደ ሚሳኤል ከምድር ወይም ባህር ላይ ካሉ የጦር መርከቦች ተተኩሶ መወንጨፍም ይችላል በማለት ምላሹን ሰጥቷል። የላንሴት ድሮን ከ868 እስከ 870 ሜጋሄርዝ እና ከ902 እስከ 928 ሜጋሄርዝ የሬዲዮ ሞገዶችን የሚጠቀም ሲሆን ሁለት አይነት የሞገድ አማራጭ በመኖሩም በጠላት ድሮኖች ወይም መሳሪያዎች ሞገዱ በቀላሉ አይታፈንም አሊያም አይጠለፍም ማለት ነው። ድንገት አንዱ ቢታፈን ወይም ቢጠለፍ እንኳን በሁለተኛው ሞገድ በመጠቀም ተልኳችንን መፈጸም እንችላለን ማለት ነው። ላንሴት ከዲዛይኑና ከይዘቱ በተጨማሪም በጦር ሜዳ ውሎ በተጨባጭ ተፈትኖ ልዩነት ፈጣሪ መሆኑን በተጨባጭ የታየ ሲሆን ከ4 ዓመት በፊት በ2020 እነ አሜሪካ በእጅ አዙርና በቀጥታ የተሳተፉበት የሶሪያው የእርስ በርስ ጦርነት ወቅት ሩሲያም ሀገሪቷን ከመበታተን ለማዳን ከመንግስት ጎን በመቆም ጣልቃ በገባች ጊዜ አድሊብ ከተማ ላይ ትልቅ mission ለመፈጸም ጥቅም ላይ ያዋለችው ይህን ድሮን ነበር። በ2022 በተጀመረው የሩሲያና የዩክሬን ጦርነትም የሩሲያ መከላከያ ኩቤ የተሰኘውን የቀድሞውን የላንሴት ድሮን ምርት ጥቅም ላይ ማዋሉን የገለጸ ሲሆን እነዚህ የመጀመሪያ ሞዴሎች እንኳን ምን ያህል ለቁጥር የሚከብዱ ግዳጆችን እንደተወጡና የገዘፉ ውድመቶችን እንዳደረሱም በበቂ ሁኔታ መመልከት ተችሏል። ላንሴት ኢላማውን ሳያዛንፍ በመምታት የሚታወቅ በመሆኑ ሩሲያ ይህን ድሮን የምትጠቀመው አስቀድሞ በጥንቃቄ የተመረጡ ከፍተኛ ጥቅም ወይም አንድምታ ያላቸው ወታደራዊ ተቋማትና ሌሎች ቦታዎችን ለመምታት ነው። በሌላ በኩል የዩክሬንን የኃይል ማመንጫና ሌሎች መሰረተ ልማቶችን ለመምታት ሩሲያ የምትጠቀመው ደግሞ ረጅም ርቀት ላይ ሆነው ኢላማቸውን የሚመቱትን ኢራን ሰራሽ የሆኑትን ሻሃድ ድሮኖችን ነው። በወቅቱም የዩክሬን ባህር ኃይል ንብረት የነበረው ጂኦዛሬም class የተሰኘው ግዙፍ የጦር መርከብን በላንሴት መብረቃዊ ጥቃት እንዳልነበር መሆኑ የሚታወስ ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
እጅግ የረቀቁ ናቸው፣ የድሮን ጥቃት አያሰጋቸውም የተባሉ የጦር መሳሪያዎችና የአየር መቃወሚያዎች ሁሉ በእነዚህ የራሽያ ድሮኖች ዶግ አመድ ሆነዋል። እጅግ ውድ የሆነውና እንደ ልብ አይገኝም የሚባለው T-84 የተሰኘው የዩክሬን ታንክም በራሽያው ላንሴት ድሮን ድምጥማጡ ጠፍቷል። በመጋቢት 2023 ዩክሬን ከብሪታንያ የተበረከተላት ስቶርም HVM የተባለው የአየር መቃወሚያም በታሪክ ለመጀመሪያ ጊዜ በላንሴት ድሮን ብትንትኑ ወጥቷል። ኤሮክስ የተሰኘው የጀርመን ደህንነት ተቋም እንደገለጸው ከወርሃ መጋቢት 2023 ጀምሮ የላንሴት ድሮኖች ከ100 በላይ የሆኑ ወሳኝ የዩክሬን ኢላማዎች መምታትና መደምሰስ ችለዋል። የዚህን መረጃ እውነትነትም ሩሲያዎች አረጋግጠዋል። በ2023 ዩክሬን የመልሶ ማጥቃት ዘመቻ በሞከረችበት ጊዜም ቢሆን ከታንኮች ጀምሮ ዘርፈ ብዙ ጥቅም ያለው ትራማድ የተባለው ራዳር፣ አይሪስት የተባለው የአየር መቃወሚያ፣ ሊዮፓርድ የተባለው ታንክና ሌሎችም የዩክሬን ዘመናዊ መሳሪያዎች በላንሴት ድሮን ተመተው ተደምስሰዋል። ሎስት አርመር የተሰኘው ተቋም ባወጣው መረጃ ከነሐሴ 2023 ጀምሮ ሩሲያ 570 ጥቃቶችን በላንሴት ድሮን የሰነዘረች ሲሆን እነዚህ ጥቃቶች 90 በመቶዎቹ የተሳኩ ነበሩ። ላንሴት ድሮን ካሚካዚ የሚል ሌላ ቅጽል ስም ያለው ሲሆን ትርጉሙም ራስን ማጥፋት ማለት ነው። መጀመሪያ ለእይታ ከበቃበት ወዲህ ድሮኑ እጅግ እየረቀቀና እየተሻሻለ መጥቶ አሁን ላይ third generation ላይ ደርሷል። ይህ ድሮን ከሌሎች ድሮኖች ለየት የሚያደርገው አነስ ያለ ክብደትና መጠን ኖሮት ከፍተኛ ጉዳት ማድረስ መቻሉ ብቻ ሳይሆን ከ situation room ሆኖ የሚመራውና የሚቆጣጠረው አካል የግድ የማይፈልግና programmed ሆኖ ጥቃትን በታቀደው መሰረት መፈጸም የሚችል መሆኑ ነው። የላንሴት ድሮን ቁመቱ 1 ሜትር ከ60 ሴንቲሜትር ሲሆን ከአንዱ ክንፍ እስከ ሌላው ክንፍ ጫፍ ያለው ስፋት 1 ሜትር ብቻ ነው። ፊት ለፊት አፍንጫው ላይ electro optical ያለው ሲሆን ይህም በኤሌክትሪክና በብርሃን የሚሰራና አቅጣጫዎችና ኢላማዎች የሚቀረጽበት ካሜራ ሆኖ ያገለግላል። ከካሜራው ጀርባ ደግሞ ትጥቅ የሚጎርስበት ጫፍ የሚመስል ክፍል ያለ ሲሆን ከሱ ጀርባ የእዝና የቁጥጥር ማዕከል የሆነው ሞተር ተገጥሞለታል። ዘወትር ላንሴት ወደ ተልኮ ከመግባቱ በፊት ኦርላንድ የተባለ ሌላ ድሮን መረጃ አጠናክሮ ካቀረበና በየደረጃው አስፈላጊ ስራዎች ከተከናወኑ በኋላ ነው ላንሴት ግዳጅ የሚሰጠው። በቀላሉ ለመግለጽ መጀመሪያ ሁለት ወታደሮች ኦርላንድ ድሮንን ያስወነጭፋሉ። ይህ ድሮንም ኢላማዎችን አስሶ አስፈላጊ የሆኑትን ይመርጣል። ከዛም የላንሴት ድሮን ክንፍ ይዘረጋል። በተዘረጉት ክንፎቹም መረጃዎችን እንዲቀበል ይደረጋል። ኦርላንድ የሰበሰበው መረጃም ወደ ላንሴት ይተላለፋል። ላንሴት ድሮን መረጃውን ከተቀበለ በኋላ የምስልና የኤሌክትሪክ ኢላማ መለያውን ተጠቅሞ የተሰጠውን ኢላማ ምንነትና ቦታ ይለያል። መጨረሻ ላይም ላንሴት በአየር ላይ በመምዘግዘግ የታጠቀውን K6 የተባለ ከባድ ፈንጂን ወደሚፈለገው target በማስወንጨፍ ዶግ አመድ ያደርገዋል ማለት ነው። ከድሮኑ የሚተኮሰው ፈንጂ የሚወነጨፍበት ፍጥነት በሰዓት 110 ኪሎ ሜትር በመሆኑ ለራዳሮችም ሆነ ለአየር መቃወሚያዎች ጊዜ የማይሰጥና በቀላሉ የሚመከት አይደለም። ላንሴት ድሮን እጅግ ጠንካራ በሆነ ግንብ ውስጥ ያሉ የጦር ግብዓቶችን ለመደምሰስ ነው ብዙ ጊዜ ጥቅም ላይ የሚውለው። ሩሲያ በኢኮኖሚስቶች ከባድ ነው የተባለው የኤሌክትሮኒክስ ዕቃዎችን የመግዛት ማዕቀብ ተጥሎባት ሳለ እኚህን ዘመናዊ ድሮኖችን ከማንም በላይ በተሻለ ጥራት በሚፈለገው ብዛት በሚገርም ፍጥነት ማምረት መቻሏ የአገሪቷን ታላቅነትና ከምዕራባውያኑ ምን ያህል ልቃ እንደሄደች በቂ ማረጋገጫ ነው በማለት በርካታ የፖለቲካ ልሂቃኖች አስተያየታቸውን ሰጥተዋል። ባላንጣዎቿ ያሉበትን ወቅታዊ ሁኔታ ጠንቅቃ የምታውቀው ሩሲያ የላንሴት ድሮንን ዝርዝር መረጃ ሚስጥር አድርጋ መቆየትን ነው የመረጠችው። ግና የድሮኑን ሞዴል ኢራን እንዴት ልታገኝ ቻለች የሚለው ጥያቄ አነጋጋሪነቱ የቀጠለ ሲሆን በአሁኑ ሰዓት በኢራን በኩል ጥቅም ላይ እየዋለ ያለው ድሮን ከተለመደው ብዙ የተለየ ባለመሆኑ ምናልባትም ሙሉ መረጃው አልደረሳትም ብለው አስተያየት የሚሰጡ አልጠፉም። በተረፈ የላንሴት ድሮንን ውጤታማነት ሎስት አርመር የተባለው ተቋም ብቻ ሳይሆን የሌሎች ሀገራት የደህንነትና ወታደራዊ ተቋማትም መስክረውለታል። ህዳር 1 ቀን 2023 ላይ የእንግሊዝ መከላከያ ሚኒስቴር እንደገለጸው ሩሲያ በዩክሬን ላይ ላለፉት 12 ወራት ከተጠቀመቻቸው አውዳሚ መሳሪያዎች ሁሉ ላንሴት ድሮን እጅግ ውጤታማውና እስከዛሬ ከነበሩ ድሮኖች በላይ በርካታ ነገሮችን የመፈጸም ችሎታ ያለው መሳሪያ ነው ብሏል። የዩክሬን ጦር አዛዥ የሆኑት ጄኔራል ላቬሪ በበኩላቸው ሩሲያ እጅግ በርካታ ላንሴቶችን ውጤታማ በሆነ መልኩ አምርታለች፣ ከብዛታቸው አንጻር ቁጥራቸውን እንኳን ለመገመት እጅግ ከባድ ነበር ብሏል። በያዝነው 2024 ባሳለፍነው ወርሃ ግንቦት ብቻ ላንሴት 285 ጥቃቶችን መፈጸሙን ሎስት አርመር ተቋም ይፋ ያደረገ ሲሆን ይህ ቁጥር በየትኛውም ወር ከተሰነዘረ የጥቃት መጠን የሚበልጥ ብቻ ሳይሆን ባለፉት ዓመታት ከነበረው የላንሴት ጥቃትም በብዙ እጥፍ የሚበልጥ ነው። በተለይ ሩሲያ የላንሴትን ቴክኖሎጂ በየጊዜው ስታሳድግ ከጥራት ጋር ብዛትንም ከግምት ውስጥ ማስገባቷ የክሬምሊን አመራሮችን ብስለት የሚያሳይ ነው ተብሏል። ላንሴት third generation ለ40 ደቂቃ አየር ላይ መቆየት የሚችል ከበፊቶቹ ድሮኖች አነስ ያለ መጠንም ያለው ነው። ይህ ድሮን ኢዝዴሊ 53 በመባል የሚታወቁ የ launcher ቱቦዎችም የተገጠመለት ነው። በእነዚህ ቱቦዎች ውስጥ አራት ድሮኖችን መሸከም የሚችል ሲሆን ሁሉም ድሮኖች እስከ አፍንጫቸው የሚታጠቁ ሲሆን መረጃ መለዋወጥ፣ ስምሪታቸውን መወሰንና የመረጧቸውን ኢላማዎች ያለምንም ትዕዛዝ መፈጸም የሚያስችል ቴክኖሎጂም ተገጥሞላቸዋል። የድሮን ግዳጅ መወጣት የጀመረው በጥቅምት ወር 2023 ላይ የዩክሬን የሚሳኤል መሳሪያዎችን ባወደመበት ወቅት ነበር። አሁን ላይ ደግሞ የእነዚህ ድሮኖችን ደረጃ ይበልጥ ከፍ በማድረግ አየር ላይ የሚቆዩበትን ጊዜ ከአንድ ሰዓት በላይ እንዲሆንና ከ5 ኪሎ ግራም በላይ ቦምቦችን እንዲሸከሙ በመደረጉ ሩሲያ በእነዚህ ድሮኖች ብቻ ከሌሎች ሀገራት ጋር ያላትን ልዩነት በጣም አስፍታለች። እነዚህ ድሮኖች የአየር ሙቀትን እንደ ባሩድ መጠቀማቸው አግራሞትን የሚያጭር እውነታ ሲሆን፣ ሩሲያ በዚህ ሳትረካ የድሮኖቹን አቅምና የውጤታማነት ደረጃ ማሻሻልና ማሳደጓን እየገፋችበት መሆኑ የአገሪቷን ታላቅነት የሚመሰክር ነው በማለት በርካቶች አስተያየታቸውን ሰጥተዋል። የዩክሬን ጦር የመልሶ ማጥቃት ዘመቻውን ለማድረግ በሞከረበት ወቅት ቁም ስቅሉን ያሳዩትን የላንሴት ድሮኖችን ለመመከት ዋና ዋና በሆኑ የወታደራዊ ሎጂስቲኮች ዙሪያ የሩሲያ ጦር የሚመስሉ አይነት ጎጆዎችን በመስራትና ከፕላስቲክ ግብዓቶች ወታደራዊ ተሽከርካሪዎችን አስመስለው በመስራት የላንሴት ድሮኖቹን ለተወሰነ ጊዜም ቢሆን ኢላማቸውን እንዲስቱ ወይም የታጠቁትን እንዳይተኩሱ ማድረግ ችሎ ነበር። ይህ ስልት ግን ለረጅም ቀናት አላዘለቃቸውም ነበር። በቀላሉ ዋጋ የሚገነባው ይህ የላንሴት ድሮን እጅግ ውጤታማ ከመሆኑ አንጻር በዩክሬን ጦርነት አይነኬ የሆኑ የጥቃት መከላከያ የታጠቁ የምድርና የባህር ዘመናዊ መሳሪያዎችን እንዳልነበሩ ማድረግ በመቻሉ ማርሽ ቀያሪው የሚል ቅጽል ስም ወጥቶለታል። የላንሴት ድሮን ቴክኖሎጂ አሁንም በሚስጥርነት የተያዘ መሆኑን የገለጹት የራሽያ መንግስት የመሳሪያ ኤክስፖርት ድርጅት ዋና ዳይሬክተር አሌክሳንደር ሚኬቪች የላንሴት ድሮንን ሩሲያ በፍጹም ኤክስፖርት አታደርግም፣ ምክንያቱም ድሮኑ በዓለም ሀገራት ዘንድ በከፍተኛ ሁኔታ እየተፈለገ ነው። ከዚህ አንጻር ይህን ድሮን ለሌላ ሀገራት ብንሰጥ መልሶ በራሳችን ላይ ስጋት ነው የሚሆነው ብለዋል።
И Куб, Ланцет очень эффективно себя показывает. Во-первых, удар мощный. Любая техника, в том числе
በየጊዜው እየበለጸገና አውዳሚነቱ እየጨመረ የመጣው ይህ ድሮን በተለይ ራሻ የራሷ አድርጋ ብቻ ለመጠቀም መወሰኗ ብዙዎችን ያስቆዘመ ሲሆን፣ ትልቋን ሀገር አሜሪካን ደግሞ ወደ እርምጃ እንድትገባ አስገድዷታል። ህዳር 2 ቀን 2024 ሬውተርስ የአሜሪካ ፕሬዝዳንትን ጠቅሶ ባወጣው መረጃ አሜሪካ ከዩክሬን ጦርነት ጋር በተያያዘ በርካታ ማዕቀቦችን ራሽያ ላይ መጣሏን አስታውቋል። ለማዕቀቡ እንደ ምክንያት የቀረበው ደግሞ የዩክሬንን የኃይል አቅርቦት አቅም ማዳከም፣ ከዚህ በፊት የተጣሉ ማዕቀቦችን ችላ በማለትና በተለይ ደግሞ suicidal drone የተባለውን ላንሴት ድሮንን በከፍተኛ ሁኔታ በመጠቀም ነው ተብሏል። ማዕቀቡ ሩሲያንና በመቶዎች የሚቆጠሩ የሩሲያ ተቋሞችን ቢጠቅስም የአሜሪካ ማዕቀብ ሩሲያ ላይ ቅንጣት ታክል እክል እንደማይፈጥርና ምንም ለውጥ እንደማያመጣባት በተግባር አሳይታለችና የአሜሪካ ማዕቀብ ለሩሲያ ዕዳው ገብስ ነው በማለት የፖለቲካ ምሁሮች አሜሪካ ጣልኩት ባለችው ማዕቀብ ላይ አፊዘዋል።